ጤና ይስጥልን የሀሪ ዲጂታል ቤተሰቦች፣ በአፍሪካ ትልቁን ጦርነት እያካሄደች ስላለችውና በታሪክ አስከፊ ረሃብ ስለተከሰተባት ሱዳን እንዲሁም 50 ሚሊዮን ዜጎች በሁለት ጀነራሎች ሰራዊት ሰላም የራቃት ሱዳን፣ የአረብ ሀገራት የውክልና ጦርነት ስለሚደረግባት ሱዳን፣ ጦርነቱን ተከትሎ ስለተከሰተው አስከፊ ሰብአዊ ቀውስ የዛሬው የሀሪ ዕለታዊ ዳሰሳ ትኩረት ነው። አብራችሁን ቆዩ። በዓለማችን የቀደምት ስልጣኔ ባለቤት የሆነችው ሱዳን ባለፉት 5 ዓመታት በግብታዊነት በመፈንቅለ መንግስት መሪዋን ዘብጥያ ከወረወረች በኋላ ሰላም ርቋታል። ዓለም የዘነጋው ግዙፍ ጦርነት ውስጥ ገብታም ሀገሪቱ ምድራዊ ሲኦል ከሆነች ከራርሟል። ሱዳናውያን የዛሬ 5 ዓመት ገደማ ማለትም በጎርጎሮሳውያኑ 2019 የዳቦ ዋጋ መጨመሩን ተከትሎ ባስነሱ ተቃውሞ አገሪቱን እንደ ብረት በጠነከረ ክንዳቸው ሲመሯት የነበሩትን ኦማር ሐሰን አህመድ አልበሽርን ከፕሬዝዳንትነት ፈንግለው እስር ቤት ሲወረውሯቸው የተሻለ ጊዜ እንደሚመጣላቸው ነበር ተስፋቸው። ለ26 ዓመታት ሱዳንን በፕሬዝዳንትነት የመሩት የቀድሞ ወታደርና የ80 ዓመቱ አዛውንት አሁን ላይ እስር ቤት ቢሆኑም አገራቸው ግን የተባለው ተስፋዋ መክኖ የመከራ ቀናትን በመቁጠር ላይ ትገኛለች። ከ48 ሚሊዮን በላይ ሕዝብ ያላት ሱዳን ከአልበሽር ውድቀት በኋላ በተቋቋመውና ወደ ሲቪል ፖለቲካዊ አስተዳደር እንደሚያሻግራት ታምኖበት የነበረው የአብደላ ሐምዶኩ ጊዜያዊ መንግስት ሩቅ አሳቢ ቅርብ አዳሪ ሆኗል። ወታደራዊ ግልበጣ አድርገው ራሳቸውን የሱዳን መሪ ያደረጉት ጄኔራል አብዱልፈታህ አልቡርሃን ይኸው ሱዳናውያን ከሚያሻቸውና እጅጉን ከናፈቁት ሰላም ጋር ሳያገናኟቸው አገሪቱ በመፍረስና በመዳን መንታ መንገድ ላይ እንደሆነች አለች። ይኸው በሰፈሩት ቁና ሆኖ አልቡርሃንም በሌላኛው ጄኔራል ሐምዳን ዳጋሎ በሚመራው ፈጥኖ ደራሽ ኃይሎች እየተፈተኑ ለወንበር በመፋለም ላይ ናቸው። እነሱ ለስልጣን የሚያደርጉት ፍትጊያ ተባብሶ በሺዎች የሚቆጠሩ የሱዳን ዜጎች በጥይት አረርና በረሃብ እንዲሞቱ፣ በሚሊዮኖች የሚቆጠሩት ደግሞ ከቀያቸው እንዲፈናቀሉ፣ አለፍ ብሎም አገራቸውን ለቀው እንዲሰደዱም ምክንያት ሆኗል። የብሪታንያና የሱዳን አጥኚዎች እንደገለጹት በሱዳን ጦርነት የሞቱት ንጹሐን በጋዛ ከተገደሉት እንደሚበልጥ ይፋ አድርገዋል። በ14 ወራቱ ጦርነት 61 ሺህ የሚጠጉ ንጹሐን መሞታቸውንም ገልጸዋል። ከጦርነቱ ባለፈ በረሃብና በበሽታ ሕይወታቸው ማለፉ ነው የተነገረው። አጥኚዎቹ በጦርነት የተጎዱ ሌሎች የአገሪቱ ክፍሎች ተመሳሳይ ወይም የከፋ ጉዳት ሊደርስባቸው እንደሚችል ጠቅሰዋል። በምግብ እጥረት እንዲሁም በወባ፣ ኮሌራና የደንጌ በሽታዎች ተይዘው የሕክምና አገልግሎት ለማግኘት የሚጠባበቁ ዜጎች ቁጥር ከፍተኛ መሆኑን የሟቾች ቁጥር እንዲያሻቅብ ከሚያደርጉ ተጨማሪ ምክንያቶች መካከል ተጠቅሰዋል። የኢንተርኔትና የቴሌኮሙኒኬሽን አገልግሎት መቋረጥ ሚሊዮኖች ከውጭ ዓለም ጋር እንዳይገናኙ አድርጓልም ተብሏል። መድኃኒትና አስቸኳይ ሰብአዊ እርዳታዎችን በበቂ ሁኔታ ማሰራጨት ካልተቻለም በረሃብና በበሽታ የሚሞቱት ሰዎች በጦርነቱ ከሚሞቱት ሊልቅ እንደሚችል ተመድ ከዚህ ቀደም ማስጠንቀቁ ይታወሳል። አሁናዊ ጦርነት በተመለከተም የፈጥኖ ደራሽ ኃይሉ በቅርብ ወራት የተለያዩ የሱዳን ክፍሎችን ለመቆጣጠር የሚያደርገውን ግስጋሴ መቀጠሉን ይናገራል። በሱዳን ጦርነት መጀመሪያ ዋና ከተማዋን ካርቱም በፈጥኖ ደራሽ ኃይሉ የተነጠቀው የሱዳን ጦር ዋና ከተማዋን ድጋሚ ለመቆጣጠር የውጭ ሀገራት ድጋፍ ባሳተፈ መልኩ ከፍተኛ ውጊያ ውስጥ መሆናቸው ይሰማል። ከሱዳን የሚወጡ መረጃዎች እንደሚያሳዩት አልቡርሃንም ሆነ የሱዳን ፈጥኖ ደራሽ ኃይል ካርቱምን ዋና ከተማው አድርጎ መንግስት ለመመስረትና ለማጽናት ቢጓጉም አሸናፊ የሌለበት እጅግ አድቃቂ ጦርነት ውስጥ ከመቆየት ባለፈ እስካሁን አሸናፊ ኃይል አልተገኘም። ጦርነቱ ሱዳንን በመሰረተ ልማትም ሆነ በሰብአዊ ጉዳቱ እጅግ ያደቀቃት በመሆኑ ሱዳን እንደ ሀገርነት ለመቀጠል ፈተና እንደሚሆንባትና ድጋሚ ለሁለት ሊከፍላት እንደሚችልም መረጃዎች እየወጡ ነው። ሱዳናውያን ቤታቸው በላያቸው ፈርሶና የአገራቸው መሬት እሾህ ሆኖባቸው መጠጊያና መሸሸጊያ ማፈላለጉን ከተያያዙት ሰንብተዋል። እየየም ሲደላ ነው እንደሚባለው አገራቸውን ለቀው ወይም የጦርነት ሰለባ ከመሆን እንደሚያተርፋቸው የመረጡት ቦታ ላይ የደረሱት የተሳካላቸውና መንገዱ የሰመረላቸው ናቸው። ይህ እድል ያልገጠማቸው ግን የጥይት ራት፣ ከዚያ ከተረፉ ደግሞ በረሃብ እስከ ወዲያኛው አሸልበዋል። ቀሪዎቹ ደግሞ በምግብ እጦት የተጣበቀ ሆዳቸውን እንደያዙ መጪውን እየጠበቁ ናቸው። ምንም እንኳን ዓለም ትኩረቱን ባይሰጠውና መገናኛ ብዙሃንም አጀንዳ ባያደርጉት፣ ሱዳናውያን በዓለም አቻ የሌለው ደምሳሽ ጦርነት በማስተናገድ ላይ ናቸው። በእርግጥ ሱዳን የሩቅ ጠላት ገጥሟት አይደለም ፍዳዋን የምትቆጥረው።
የአብራኳ ክፋዮች ለስልጣን በሚያደርጉት ፉክክር አማካኝነት እንጂ። ሺዎች መኖርን እንደተመኙ ደማቸው በየጎዳናው ፈሶ ደመከልብ ሆኗል። ሚሊዮኖች ቤት አልባ ሆነዋል፣ ከሀገራቸው ተሰደዋል። መረጃዎች እንደሚያሳዩት 2.3 ሚሊዮን ያህል ሱዳናውያን ኢትዮጵያን ጨምሮ በተለያዩ ጎረቤት ሀገራት ከመሪዎቻቸው የሞት መልእክተኛ ለመዳን ተጠልለው ይገኛሉ። ምንም እንኳን ዓለም ስለ ጋዛና ዩክሬን ጦርነት ብዙ ይበል እንጂ ሱዳን ከ61 ሺህ በላይ ዜጎቿ ተቀጥፈውባታል በሁለቱ ጄኔራሎች ጦርነት። አብዛኞቹ ደግሞ የሚጎርሱት አጥተው በረሃብና ሕክምና ባለማግኘታቸው በበሽታ ምክንያት የሞቱ መሆናቸው ተነግሯል። የአገሪቱ መሪዎች ጎራ ከፍለው ህዝቡን እርስ በርስ ያባሉታል፣ ሱዳንንም ያጠፏታል። ህዝባቸውን በሞት እየቀጡ ምድሪቱን ሰው አልባ ሊያደርጓት ተቃርበዋል። ጦርነቱን የከፋ የሚያደርገው 25 ሚሊዮን፣ ይህም ማለት ከሀገሪቱ ህዝብ ከግማሽ በላይ ማለት ነው፣ ለእርዳታ እጁን የሚዘረጋ ነው መባሉ ነው። ረጂ ድርጅቶች እንዳይታደጓቸው መንገዶችን በመዝጋት ተፋላሚዎቹ በሚዘጉት መንገድ ምክንያት ችግራቸው ተደራራቢ ሆኗል። ሱዳን ያጣችው ነገር ባይኖራትም እንደሚባለው ከሆነ ሀብቷን ለመቆጣጠር በሚደረግ የዝሆኖች ፍልሚያ ህዝቧ እንደ ቅጠል መርገፉን ቀጥሏል። ሱዳንን ለሱዳናውያን ገሃነም ያደረገው አንዱ ችግር ጦርነቱን ተከትሎ የተከሰተው ረሃብና ስደት ነው። ባለፈው ወር ላይ የተባበሩት መንግስታት ድርጅት እንዳሳወቀው በሱዳን በቀጠለው የእርስ በርስ ጦርነት 14 ሚሊዮን ወይም 30% የሚሆኑ ዜጎች መፈናቀላቸውንና 25 ሚሊዮን የሚደርሱ ዜጎች አስቸኳይ የምግብ እርዳታ የሚፈልጉ መሆናቸውን ገልጿል። በሺዎች የሚቆጠሩ ነዋሪዎች የተራቡበት የሱዳን ጦርነት በዓለም ላይ አስከፊው የሚባለውን ሰብአዊ ቀውስ አስከትሏል። በ2024ም በዓለም ላይ ብዙ ዜጎች የተፈናቀሉባት ሀገርም አድርጓታል። በሁለቱ ተፋላሚ የጦር አበጋዞች ላይ ተደጋጋሚ ማዕቀብ እየተጣለ ቢሆንም እስካሁን ጦርነቱን መግታት አልተቻለም። ሰሞኑም የተባበሩት መንግስታት ድርጅት አምኒስቲ ኢንተርናሽናልን ጨምሮ ሌሎች ዓለም አቀፍ የሰብአዊ መብት ተቋማት በ2004 በዳርፉር አረብ ባልሆኑ ማህበረሰቦች ላይ ከተፈጸመው የዘር ማጽዳት ወንጀል በባሰ መልኩ በመላው ሱዳን የተፈጸመውን በሰብአዊነት ላይ የደረሰውን የከፋ ጉዳት የጦር መሳሪያ ማዕቀቡ በቀሪው ሱዳን እንዲጣልና የክትትል ስልቱም እንዲጠናከር ጠይቀዋል። ከ18 ወራት በላይ ያስቆጠረው ደም አፋሳሽ ጦርነት በድርድር ለመቋጨት የተለያዩ ጥረቶች ቢደረጉም እስካሁን ስኬታማ መሆን አልቻሉም። ለዚህ አንዱ ምክንያት የሱዳን መሪዎች የሀገራቸውን ሉዓላዊነትና ክብር ከማስጠበቅ ይልቅ በሀገሪቱ የተለያየ ፍላጎት ላላቸው የቅርብም የሩቅም ሀገራት ፍላጎት ማራገፊያ እንደሆኑ የሱዳን ፖለቲካ በቅርበት የሚከታተሉ አካላት ይገልጻሉ። ለዚህ ጥሩ አብነት በውስጥም በውጭም ጠላት የሚያበዛ አካሄድ መምረጣቸው ነው። በተለይም ከጎረቤት ሀገራት ያላቸው ግንኙነት በተደጋጋሚ ወደ ሌላ ቀውስ የሚመራ አካሄድ እንደሚመርጡ ሰሞኑን የሱዳን ጊዜያዊ የውጭ ጉዳይ ሚኒስትር የሆኑት አሊ የሱፍ በኢትዮጵያ ላይ የተናገሩት ንግግር አንዱ ማሳያ ነው። የጊዜያዊ የውጭ ጉዳይ ሚኒስትሩ በታላቁ የኢትዮጵያ ህዳሴ ግድብ ላይ ውሳኔ ያላገኙና ያልተፈቱ ልዩነቶች ወደ ጦርነት ሊያመሩ ይችላሉ ሲሉ የሰጡትን አስተያየት ተከትሎ ኢትዮጵያ የሱዳንን አምባሳደር ረቡዕ ዕለት ጠርታ ማነጋገሯን ሱዳን ትሪቡን ዘግቧል። ሚኒስትሩ ይህን ያሉት በአገሪቱ ቴሌቪዥን ቀርበው ባደረጉት ቃለ ምልልስ ሲሆን የሱዳን ጊዜያዊ የውጭ ጉዳይ ሚኒስትር የሆኑት አሊ ዩሱፍ በጉዳዩ ላይ ማብራሪያ ሊሰጡ በቅርቡ ወደ አዲስ አበባ ሊመጡ እንደሚችሉ የዲፕሎማቲክ ምንጮች ጠቁመዋል። ኢትዮጵያ ከሱዳን ረዥም ኪሎ ሜትሮችን ድንበር የምትጋራ በመሆኗ የሱዳን ጦርነት በቀጥታ ይመለከታታል። በጦርነትም በዳበረ የዲፕሎማሲ ግንኙነት ውስጥ ሆኖ የመኖር ልምምድ ያላቸው ሀገራትም ናቸው። ሁለቱ ሀገራት ሰላማዊ ጉርብትና የሚያሳልፉት ሲቪል መሪ በሱዳን ውስጥ በነበረባቸው ዘመናት በመሆኑ የሱዳን ጦርነት በሰላማዊ መንገድ እንዲፈጸምና ወታደራዊ አገዛዝ እንዳይኖር በብዙ ብትሰራም አሁን ላይ የተሳካላት አይመስልም። በዚህ ምክንያት የወቅቱ እውቅና ያላቸው መሪ አልቡርሃን በኢትዮጵያ ላይ ጠብ ጫሪ ንግግርን ሲያደርጉ ይስተዋላል። ጠቅላይ ሚኒስትር አብይ ጨምሮ የውጭ ጉዳይ መሪዎች ለዚህ የሚሰጡት ምላሽ ከጎረቤት ሀገራት በየጊዜው የሚሰነዘሩ ጠብ ጫሪ አካሄዶችን ተከትላ ሁኔታዎችን ለማባባስ እንካ ሰላንቲያ ውስጥ የመግባት ፍላጎት እንደሌላትና ችግሮች በድርድር እንደሚፈቱ ነው የሚናገሩት። በእርግጥ እንደየሀገራቱ የመገናኛ ብዙሃን ፍላጎት የሚበየን ቢሆንም በርካታ ዓለም አቀፍ መገናኛ ብዙሃን በሱዳን ጦርነት ዋነኛው የባዕዳን እጆች የሚባሉትና በሰላም እንቅፋትነት የሚተቹት በአንድ ወገን የተባበሩት አረብ ኤሚሬቶች መኖር፣ ግብፅና ሳውዲ አረቢያ ከመሳሪያ ሽያጭ አትራፊ መሆናቸው ነው ይባላል። ለአረብ ሀያላን ሱዳን ከእስራኤልና ፍልስጤም እንዲሁም ኢራን ቀጥላ ከአሜሪካ ጋር ያላቸው ግንኙነት የምትወስን ቀጠናዊ የስትራቴጂ ስሌት አካል ናት ይላሉ ተንታኞች። በተጨማሪም ጦርነቱ ሌላው ካስከተለው ጣልቃ ገብነቶች አንዱ ሰሞኑን አምነስቲ ያወጣው መረጃ ነው። ይኸውም የፈረንሳይ ወታደራዊ ቴክኖሎጂ የተባበሩት መንግስታት የጣለውን የጦር መሳሪያ ማዕቀብን ተላልፎ በሱዳን ጦርነት ጥቅም ላይ መዋሉን አምነስቲን ጠቅሶ ቢቢሲ አስነብቦናል። የፈረንሳይ ወታደራዊ ግብዓቶች የተገጠሙባቸው የተባበሩት አረብ ኤሚሬትስ የጦር መሳሪያዎችን የሱዳን ፈጥኖ ደራሽ ኃይል በዳርፉር ግዛት አካባቢ እየተጠቀመባቸው መሆኑን አምነስቲ ገልጿል። ፈርዖኖቹ ለወቅቱ ለአልቡርሃን የሚሰጡት ያልተገደበ ድጋፍ ደግሞ በሌላ ወገን የጦርነቱን አዙሪት የማያባራ አድርጎታል። ግብፅ አንድም ከኢትዮጵያ ጋር ባላት ባላንጣነት ጎረቤት ሱዳንን ከኢትዮጵያ ለመነጠል፣ በሌላ ወገን ደግሞ አሻንጉሊት መንግስት በሱዳን ለመሾም ወታደራዊም ሆነ ፖለቲካዊ ድጋፍ ለማድረግ ሁሉንም አማራጮች ለመጠቀም ቦዝና አታውቅም። አሁን አሁን ደግሞ በሱዳን ፍላጎት ያለው ሀገር ሁሉ በቀጥታም ሆነ በተዘዋዋሪ የጦር መሳሪያዎችን ለሱዳን ተዋጊዎች እየቀረቡ ይመስላል። በሱዳን ጦርነት የአሜሪካ አቋም ለዘብተኛና ከወዳጆቿ ጋር በመሆን ተፋላሚዎችን ለማሸማገል ያልተሳካ ጥረት ከማድረግ የዘለለ አይደለም። አሁን ወደ ነጩ ቤተ መንግስት የሚገቡት አወዛጋቢው ትራምፕ ስለ አፍሪካም ሆነ ስለ ሱዳን ጦርነት አስመልክቶ በምርጫ ሂደት ወቅት ያሉት ነገር ባይኖርም ከወቅታዊ የምስራቅ አፍሪካ ፖለቲካ አንጻር ለነገሩ ትኩረት እንደሚሰጡት ይጠበቃል። የአፍሪካ ጉዳዮች ተንታኝ የሆነው አሌክስ ደዋል ሰሞኑን ትራምፕና አፍሪካ፣ የህዳሴ ግድብ፣ የሱዳን ጦርነትና የሶማሊያ ጉዳይ ያጋራው ሰፋ ያለ የዳሰሳ ጥናት ደግሞ አዲሱ የአሜሪካ ፕሬዝዳንት ወደ ዋይት ሀውስ ሲመለሱ ምን አይነት ውሳኔዎች እንደሚያሳልፉ ግምቱን አስቀምጧል። እንደሚታወሰው ሱዳንን ለመጨረሻ ጊዜ የጎበኙት የቀድሞው የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ የአገሪቱ አብዮት ወታደራዊውን መሪ ኦማር ሐሰን አልበሽር ከስልጣን ካስወገደ በኋላ ነበር። የዚህም ዋና ምክንያት እስራኤልን ከአረቡ ዓለም ለማስታረቅ ያለመ ጉዞ ነበር። እግረ መንገድም ሱዳን አብርሃም አኮርድን ከፈረመች ማዕቀቦች እንደሚነሱላት ለማስማማትም እንዲሁ። በጥቅምት 2020 ዋይት ሀውስ ባወጣው መግለጫ ትራምፕ በሱዳንና በእስራኤል መካከል ታሪካዊ የሰላም ስምምነት ማስፈረማቸው ይታወሳል። ሆኖም በስምምነቱ መሰረት ሱዳን ከገባችበት የምጣኔ ሀብት ቀውስ ሳያድኗት በአሜሪካ ምርጫ ትራምፕ ተሸነፉ። አሁን ደግሞ ትራምፕ ድጋሚ በሁለተኛው የስልጣን ዘመናቸው የሚከተሉት መንገድ ተመሳሳይ ከሆነ ለሱዳን እንደሚሆን መገመት ይቻላል። ይህ በመሆኑም ትራምፕ ያልተጠበቁ እርቅ አውራጅ ሊሆኑ ይችላሉ ብሏል። አሌክስ ዶዋል እንደሚለው ግብፅና የተባበሩት አረብ ኤሚሬቶች አሰላለፋቸውን ከለወጡ የአፍሪካ ቀንድ ውጥረት ይረግብ ይሆናል። ግብፅ፣ ሶማሊያና ኤርትራ ከኢትዮጵያ ጋር ለገቡት ቁርሾም የሚሰራ ስሌት ሊሆን ይችላልም ብሏል። በአጠቃላይ አሜሪካ በአፍሪካ ቀንድ የሱዳን ጦርነት፣ የየመን ሁቲ አማጽያን ጥቃት፣ የአልሻባብ ታጣቂዎች ግጭት እንዲሁም ኢትዮጵያና ሶማሊያ የገቡበት ውጥረት አሜሪካ ለወታደራዊና ለንግድ እንቅስቃሴ የምትፈልጋቸው መርከቦች ላይ የሚደርሱ ጥቃቶች እየጨመረ መምጣቱ የትራምፕ አስተዳደር ለቀጠናው ትኩረት መስጠቱ አይቀሬ እንደሚሆን ይገመታል። የሁለቱ ፍልሚያ ለገላጋይም የቸገረ ሆኗል። ከአንድም ሁለት ጊዜ የተደረጉ የግልግል ሙከራዎች ውድቅ ሆነዋል። እንደ ሩሲያው ዋግነር ተዋጊዎችና የተባበሩት አረብ ኤሚሬቶች እጃቸው እንዳለበት የሚነገረው የሱዳኑ ጦርነት የበለጠ ተባብሶ የአገሪቱን መውደቂያ እንዳያፋጥነውም የሚሰጉ ብዙ ናቸው። በዚህ ሁሉ ምስቅልቅል ውስጥ ባለፈው ዓመት የተጀመረውን የሰላም ንግግር በአልቡርሃን እምቢባይነት ሳይሳካ ቀርቷል። ሰውዬው በወቅቱ የተባበሩት መንግስታት የሱዳን መልእክተኛን አንፈልጋቸውም ያሉበት ወቅት እንደነበር ይታወሳል። ይህም በአገሪቱ ሰላም እንዲሰፍን ከዓለም አቀፉ ማህበረሰብ ጋር የመተባበር ፍላጎት የላቸውም አስብሏል። አሜሪካም በጦርነቱ ተሳትፎ ያላቸውን አካላትና በሐምዳን ዳጋሎና በአልቡርሃን ቡድን መሪዎች እንዲሁም ከቀድሞ የአልበሽር መንግስት ጋር ንክኪ ያላቸውን ሁሉ ወደ አሜሪካ እንዳይገቡ የቪዛ ማዕቀብን ጥላባቸዋለች። ማዕቀቡ በንግድ ተቋማትም ላይ ያነጣጠረ ነበር። ነገር ግን ይህ ነው የሚባል ውጤት አላስገኘም። ምንም እንኳን በውጭ መንግስታትና በሰብአዊ መብቶች ተሟጋች ድርጅቶች ግፊት ዳግም ለንግግር ፈቃደኛ ቢሆኑም ሊስማሙ አልቻሉም። አሁንም በአገሪቱ ደም አፋሳሹ ጦርነት ቀጥሏል። ህዝቧም ከደረሰበት መከራ የሚገላግለው አንዳች ኃይልን ይፈልጋል። የአብራኩ ክፋይ የሆኑት ሁለቱ መሪዎች ቢጨክኑበትም የሚራራ ታዳጊን አቤት እያለ ነው የሱዳን ህዝብ። አሁን ላይ በወታደራዊና በሲቪል አስተዳደር ምርጫ ለማድረግ የታደሉ አልሆኑም ሱዳናውያን። ሰላም እንደ ሰማይ ርቋቸው አዳኛቸውን በመጠባበቅ ላይ ናቸው። አድማጮች፣ የዛሬው የሐሪ ዕለታዊ ዳሰሳ በዚሁ አበቃ።